ጽናት ድራማ ላይ የሶሲ ማርገዝ እዛ ቤት ውስጥ ብዙዎችን አበጣብጧል። እንዲሁም ደግሞ ጽናት በስተመጨረሻ ላይ የአልትራሳውንድ አግኝታለች የሶሲ ማለት ነው። ከዛ በኋላ ያ ነገር ግራ አስገብቷታል። እሷ በእርግጥ ካረገዘች አንድ ወሯ ነው፣ ከመጣችም አንድ ወሯ ነው። በዚህ አንድ ወር ውስጥ ልጇ ደግሞ በአልትራሳውንድ ሊታይ አይችልም እያለች ይህንን ነገር ደግሞ ሰላም ያረገዘች ጊዜ ትምህርት ቤት ውስጥ ነግራኛለች ስለዚህ ነገር። ስለዚህ እኔ ጎግል ላይ ሄጄ search ማድረግ አለብኝ ብላ ወረቀቱን አግኝታባታለች። ሶሲ ደግሞ እንግዲህ ወረቀቱን እዛ ደረጅ ላይ ጥላ የሄደችው ከሐኪም ቤት ይዤ የመጣሁት ነበረ፣ ያንን ሳያዩ ይዤ ልምጣ በማለት ይሄኛውን አስቀምጣ ሄዳ ነበረ። በዛ አጋጣሚ ነው እንግዲህ ጽናት ያገኘችው። እና ጽናት ሶሲ ላይ መረጃ ለመሰብሰብ እንግዲህ ጎግል ላይ search አድርጋ የኪራ እንዳልሆነ ለማረጋገጥ እንዲሁም ደግሞ ሶሲ ኪራ ላይ እያላገጠች እንደሆነ ለማወቅ እንግዲህ ጎግል ላይ search አድርጋ ልታይ ሄዳለች። ምን የሚፈጠር ይመስላችኋል? ሶሲስ ከማን ነው ያረገዘችው? ከዚህ በፊት ለራሷ ቃል የገባችው አለ። ልጄን ካላባት አላሳድግም፣ እናቴንም አንገቴን አላስደፋም፣ በሌሎች ላይ የምትጠላውን እኔ ደግሞ አድርጌ አላሳያትም፣ ከዚህ ሁሉ ሞትን እመርጣለሁኝ፣ ኪራ ምንም ማድረግ አልችልም ብላ ለራሷ ቃል ገብታለች። አሁን ሶሲ እያደረገች ያለችው ነገር ኪራን ወጥመድ ውስጥ ለማስገባት ነው። ይህንን ደግሞ እንደማይሳካላት እንግዲህ አሁን ጽናት ወረቀቱን አግኝታባታለች፣ መረጃውን ትይዝባታለች። የኪራ እንዳልሆነ ታውቃለች። አልትራሳውንዱ እንግዲህ በወር ውስጥ ሊታይ አይችልም። እሷ ደግሞ እዚህ ቤት መታ ከኪራ ጋር ከተገናኘች አንድ ወሯ ነው እያለች እያወራች ነበረ ከራሷም ጋር። ስለዚህ ካሁን በኋላ ሶሲ መረጃ ይወጣባታል ማለት ነው። እዛ ቤት ውስጥ ለረጅም ጊዜ ትኖር ይሆን? ምን ይፈጠር ይሆን? እዛ ቤት ውስጥ ደስ የሚለው ነገር በውይይት ነው ሁሉንም ነገር የሚፈቱት። ምንም ቢጣሉ ውጪ ላይ አያወጡትም። ይህ ነገር ደስ ይላል፣ ቤተሰባዊነትን አለው። ተጨንቀዋል፣ ሁሉም በየፊናቸው በጭንቀት ተወጥረዋል። በተለይ ኪራ የሚያደርገው ነገር ጠፍቶታል። እናቴ ብትሰማ ምን ትለኛለች እያለ እየሰጋ ነው። ስልክ በተደወለ ቁጥር እናቴ ናት የደወለችው፣ ይህንን ነገር ምናልባት ሶሲ ነግራው ይሆን እንዴ እያለ እናቱ ስደውልለት ጊዜ እንዲሁም ደንግጦ ነበረ ማለት ነው። እና ምን የሚፈጠር ይመስላችኋል? እዛ ቤት ውስጥ ጽናት ካወቀች፣ ጎግል አድርጋ search አድርጋ መረጃውን ካገኘችባት ሶሲን ምን የምታደርጋት ይመስላችኋል? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል ብዙዎቻችሁ አዲስ ናችሁ። አዲሶች subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ፣ ነባሮች ደግሞ ይህን ቪዲዮ like፣ share በማድረግ ይከታተሉን። እንደሚታወቀው ኪራን ሶስት ልጆች እዛ ቤት ውስጥ አፍቅረውታል። ኪራ ደግሞ በዚህ ሁኔታ ውስጥ ግራ ተጋብቷል። በዛ ላይ ደግሞ ሶሲ የልጅ አባት ልትሆን ነው ተዘጋጅ ብለዋለች። ይህንን ነገር ደግሞ የልጅ አባት ለመሆን እራሱን አዘጋጅቷል። ታዲያ በዚህ ሁኔታ ውስጥ ሁለት ልጆች በኪራ ፍቅር ተጎድተዋል። ከነሱ ውስጥ አንዷ ጽናት ናት። ጽናት ግን ራሷን ለማበረታታት እየሞከረች ትገኛለች። ሌላኛዋ እንግዲህ ቤቲ ናት። ቤቲ ደግሞ እሱን ካላገባሁ እሱ የኔ ካልሆነ ሞቼ ይገኛለሁ እያለች ራሷን ለማጥፋት ሙከራ እያደረገች ነበረ። ከሱ ውጪ መኖር አልችልም፣ እኔ እሱን አጥቼ መኖር አልችልም፣ እናቴም አንገት እንድትደፋብኝ አልፈልግም። እኔ ለአንተ ብዙ መስዋዕት ከፍያለሁ፣ አንተን ጥበቃ ቆሜ ቀርቻለሁ። ቆይ እኔ ምን እንዲሆንልህ ነው የምትፈልገው እያለች ነበረ። ስለዚህ ይህንን ሁሉ ውርደት ከማይ ብሞት ይሻለኛል፣ ብሞት እመርጣለሁ እያለች እንግዲህ እሱን አጥቼ አልኖርም ብላ መድኃኒት ጠጥታለች። ከመድኃኒቱም እንግዲህ ሐኪም ቤት ወስደው ድና ተመልሳለች። በዚህ ሁኔታ ላይ ኪራ በጣም ተደናግጧል። በየትኛው ወደ የትኛው መወገን እንዳለበት እንኳን ግራ ገብቶታል። ጽናት በእርግጥ እሱን እየደገፈችው እያበረታታችው ትገኛለች። ግን ቤቲ ደግሞ እየወቀሰችው ነው። እኔ ለአንተ ስል ብዙ ነገሮችን አጥቻለሁ፣ እናቴን አንገት አስደፍቻለሁ። እዚህ የምቀመጠው ታውቃለህ፣ አንተን ወድጄ ወይ ደግሞ እዚህ የሚፈጠረውን ነገር ማየት ወድጄ አይምሰል። እናቴን ምን ብዬ አያታለውኝ? እናቴን አንገት ማስደፋት አልፈልግም፣ ለዛ ነው ማልሄደው ከዚህ ቤት እያለች እየነገረችው ነበር። ጽናት ግን እሱን እያበረታታች ነበረ። እሱም እንግዲህ የራሱን ችግር ነግሯታል። ተሳስቼ ነው፣ ሳላውቅ ነው፣ በመጠጥ ምክንያት ነው እንደዚህ ያደረኩት፣ ምን እንደተፈጠረ እንኳን አላውቅም እያለ እየነገራት ነበረ ኪራ ማለት ነው። ኪራ እንግዲህ በዚህ ሁኔታ ላይ በጣም ግራ ተጋብቶ ለየትኛው ወገን መወገን እንዳለበት እንኳን አያውቅም። ሶሲ በልጅ ምክንያት እንግዲህ እሱ ላይ አሳባ የልጅ አባት ልታደርገው ዝግጁ ብለዋለች። ይህ ነገር ደግሞ እንግዲህ ቁጭ ብሎ ለመወያየትም በቅተዋል። ስለ ልጁ ምን ታስቢያለሽ እያሏት ነበረ። ምን አስባለሁ፣ አንተ ደግሞ ስለ ልጁ አትበል፣ ስለ ልጃችን ነው የሚባለው እያለች እያስጨነቀች ትገኛለች። እዛ ቤት ውስጥ እንግዲህ ሁሉም ሰው ተደናግጧል፣ በሶሲ እርግዝና ማለት ነው። ቤቲ ደግሞ እንግዲህ በሌላ በኩል የሶሲን ልጅ ለማስወረድ ከጽናት ጋር መስማማት አለብኝ ብላ ተስማምተናል አደለ እኔና አንቺ የሶሲን ልጅ ለማስወረድ እያለቻት ነበር። ጽናት ግን በዚህ ነገር አልተስማማችም። እኔ እንደዚህ አይነት ነገር ማድረግ አልፈልግም። ምንድን ነው ጭካኔሽ በዛ? ለልጁ እንኳን አታስቢም እንዴ? ልጁ በምን በወጣው እሷ ባጠፋችው ልጇ ለምን ይቀጣል? እያለች እምቢ ብላት ሄዳለች። የሶሲ ልጅ እንግዲህ ለማስወረድ እንዲሁም ደግሞ ቤቲ ለኪራ እናት ነገሮችን ለመናገር ዳርዳር እያለች ትገኛለች። አሁን እዛ ቤት ውስጥ ትልቅ ጦርነት ሊፈጠር ይችላል። ጽናት እንግዲህ ሙሉ በሙሉ አላመነችም የእሷን እርግዝና ከበፊቱንም ትጠራጠራለች። ይህ ነገር አላመንኩኝም ብላ ለሜሩ ስትናገር ነበረ። ስልክ ስታወራም ብዙ ነገሮችን ሰምቻለሁኝ እኔ እና ወደ እሷ አትፍረጂ ብላት እንግዲህ ትተዋለች ይህንን ሀሳብ። አሁን ደግሞ የእሷን ወረቀት አግኝታባታለች። ይህንን ነገር ደግሞ ጎግል ላይ search አድርጋ ካወቀች ካሁን በኋላ እሷን ትጠራጠራለች። ልጁ የኪራ እንዳልሆነ ካወቀች ጽናት እንግዲህ ለኪራ ያላት ፍቅር እያደር እየጨመረ ሊመጣም ይችላል ማለት ነው። ጽናት ሁሉን ነገር በማስተዋልና በእርጋታ ነው እያየች ያለችው። ቤቲ ግን ስግብግብ ናት፣ የኔ ብቻ ነው የሚላላት። ጽናት ግን ኪራን እየወደደችው እንኳን ለቤቲ ነበር ስታስብ የነበረው። እሷ ናት ካንተ ከኔ ይልቅ እሷ ናት መልስ የምትፈልገው፣ እሷን ሄደ አረጋጋት፣ በጣም አሳዝናኛለች እያለች ነበረ። ስለዚህ እሷ ኪራ ጎን ሆና ለማበረታታት እየሞከረች እንዲሁም ደግሞ ቤቲን እያጽናናች ትገኛለች። ቤቲ ግን በዚህ በኩል ምንም አልተዋጠላትም። ምክንያቱም እናንተ ደስ ብሏችኋል፣ እኔ እና እሱን ለማለያየት አልነበር እንዴ የምትፈልጉት እያለች ነበረ። እና ስለ ልጅም ሲወራ አንቺ ልጅ ከጠማሽ ምንም ችግር የለውም እኔ ወልጄ በእኔ ልጅ ትደሰቻለሽ እያለቻት ነበር። አንቺና ኪራ ተጋብተው እያለው ነበረ ጓደኛው። እና ጽናት በአሁኑ ሰዓት ላይ ሁሉን ነገር በእርጋታ እያየች ነው የምትገኘው። ከራሷ ጉዳት ይልቅ ለሌሎች ጉዳት ነው። እናም ደግሞ ቤቲን እያጽናናቻት ትገኛለች። እንግዲህ የራሷን ህመም ደብቃ ቤቲን ለማጽናናት እንግዲህ ወደ እሷ አቅንታ አጽናንታት ነበረ። ግን ደግሞ ቤቲ ደስ ብሎሻል አይደለ? እኔና እሱ እንደዚህ ስለሆንን ህይወቴ እንደዚህ ስለተበጣበጠ በጣም ደስ አለሽ አይደለ? እያለቻት ኧረ ምን ሆነሽ ነው ቤቲ? እንዴት ደስ ይለኛል፣ እናንተ መለያየታችሁ እኔን ያስደስተኛል እንዴ? እያለቻት ነበረ። ቤቲ እንግዲህ ሁልጊዜ ነገርን ነው የምትፈልገው እና ሁልጊዜ አንዳንድ ነገሮችን በመልካም ጎኑ አታይም። እንዳለ ሁሉም ሰው ኪራን የሚወስድባት ይመስላታል። ኪራ እዛ ቤት ውስጥ ያሉትን ሁሉንም ሰብስቧቸው ስለ ልጁ አንዳንድ ነገር ለማውራት አንድ ላይ ሰብሰብ ብሎ እያወሩ ነበረ። ስለ ልጁ ምን ታስቢያለሽ እያላት ነበረ። አፍ አውጥቶ ይውረድ ባይልም ግን ደግሞ ስለ ልጁ ሁኔታ ጠይቋታል። እናም እኔ እንደውም ቶሎ ብሎ እንዲወለድ ነው የምፈልገው እያለች አባትነቱን እንዲቀበል እያደረገች ትገኛለች። ቤቲ ግን ብታስወርድ አሪፍ ነው እያለች ሀሳቡን አቅርባለች። እንዴት እንደዚህ ትያለች ተብላለች። እናም ደግሞ ናሆሜም ቢወርድ ይሻላል ሁላችንም ከሚያበጣብጥ፣ አሁን በዚህ ሰዓት ላይ ይሄ ልጅ እንደዚህ ካሸበረን በኋላ ከተወለደ በኋላ እንደው አስባችሁታል እያለ ነበረ ማለት ነው። እና ሶሲም የእውነት ኪራን ወዳ ሳይሆን በሌሎች ሴቶች ስለተከበበ እንዲሁም ደግሞ የበታችነት ስለተሰማት ነው ለመንጠቅ እንደዚህ ለሱ ያንተ ልጅ ነው እያለች እያሳበበች ያለችው። ሴት ልጅ የበታችነትን አትፈልግም። በሌሎች ተከቦ ስታይ የራሴ አደርጓለሁ እያለች እንግዲህ ከቤቲ ጋር በጣም ተወራርደዋል። በዛ ላይ እኔ ነኝ የራሴ የማደርገው እያለች ነበረ ቤቲም። እናም ደግሞ ሶሲም አሳይሻለሁ፣ አንቺ ዛሬ እኔ ዛሬ ነው የምኖረው፣ አንቺ ደግሞ ነገ ነው የምትኖሪው፣ ምክንያቱም ነገ ነው ቀለበት የማደርገው ብላ አስባ ነበረ። ይህ ሁሉ ከመፈጠሩ በፊት ሶሲና ቤቲ ሲያወሩ በነበረበት ሰዓት ላይ ኪራ የኔ ነው የሚሆነው፣ እኔ ደግሞ ዛሬ የማበስረው ነገር አለኝ ስትለው ነበረ። አይ እኔ ነገ ቀለበት ሊያደርግልኝ ነው፣ የራሱ ሊያደርገኝ ነው፣ እኔ እና እሱ እኮ ባለትዳሮች ነን እያለችው እኔ ናግብቶኛል እኮ እያለችው ነበር። እሱን አብረን የምናየው ይሆናል እያለች እየፎከረች ነበረ። ከዛ በኋላ የወጣችው እንግዲህ ቤቲም ምን አስባ ነው የሆነ ከባድ ነገር ባታስብ ኑሮ እንደዚህ አትለኝም ነበረ ብላ እንግዲህ ደረጃ ላይ እያብሰለሰለች ነበረ። ኪራ የመጣው ኪራ የት ሄደ ነበረ? በጠዋት እኮ መጥቼ class አላገኘሁም አለችው።
እንግዲህ ሶሲ መርዝ አዘጋጅታ እነሱ ፊት ለፊት እጠጣለሁ ያለችው አውቃ ለማስመሰል ነበረ። ኪራ ተቀብሏት እንዳትጠጪ ያላት የእውነት መስሎት፣ እሷ እንግዲህ በዚህ አስፈራርታ የልጅ አባት ልትሆን ነው በማለት እንግዲህ እሱ እንዲቀበልና ልታደርግ ነበር። ለዛ ነበረ ሀሳቧ። በአሁን ሰዓት ላይ ግን የሚሳካላት አይሆንም። ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። አዳዲሶች ደግሞ ቤተሰብ ሁኑኝ እላለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።